ስሜ ዶክተር ሲሳይ ግዛው ይባላል። በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ የነርቭ ሐኪምና መምህር ነኝ። የዲስክን ነገር ለማውራት እንዳለ አከርካሪ የሚባለው ነገር ወደ 31 አካባቢ የሚጠጉ አጥንቶች አሉ። በእያንዳንዱ አጥንቶች መካከል የሚገኝ የሰውነታችን አንዱ አካል ነው። የዋናው ጥቅሙ እንግዲህ እንዲሁ በቀላሉ መገመት እንደሚቻለው ቆመን ስንሄድ መዝለልም ሲኖር ብዙ ጫና አጥንቶቹ ላይ ሊደርስ ይችላል። ያንን ጫናውን ተቀብሎ አጥንቶቹ ላይ ቀጥታ እንዳያርፍና አጥንቶቹ ላይ ጉዳት እንዳይደርስ በዋናነት ጥቅሙ ይሄ ነው። እንግዲህ ይሄ ብቻ ላይሆን ይችላል። አንዳንዴ ለመዞርም አንችልም ነበር። አጥንቱ በአጥንቱ ቢገናኝ እንደዚህ ስንዞር እንቅስቃሴ የማይኖረንም ነበር። ይህንን ነው በዋና ነገር ግን ዋናው አጥንቶቹ ላይ የሚመጣውን ጫና ተቀብሎ ወደ አጥንቶቹ እንዳይተላለፍ የማድረግ ስራ ነው የዲስክ ዋናው ስራ። ባጭር ለማለት እንግዲህ የሰውነታችን ላይ በአከርካሪያችን ላይ የሚመጣውን ጫና ለመቋቋም የተፈጠረ የሰውነታችን አካል ነው። ዲስክ ማለት እንግዲህ አሰራሩን ዋናው ጥቅሙን ቅድም እንዳየነው ጫናን ለመቋቋም ነው እና አሰራሩ የውጫዊ ክፍል ጠንከር ካለ ነገር፣ የመሀለኛው ክፍል ፈሳሽ መልክ ያለው ክሬም መሳይ ፈሳሽነት ያለው ነው የተዋቀረው። ስለዚህ በልማድ ወይም እንደው በአብዛኛው የሚገለጸው ዲስክ መንሸራተት ማለት የውስጠኛው ክፍል የላይኛው ጠጠር ያለው ሽፋን ተቀዶ ወይም ደግሞ እንደዚህ አንዳንድ ጊዜ ላልቶ ፈሳሹ ሲወጣ ዲስክ መንሸራተት ለማለት የሚፈለገው እሱን ነው። በልማድ ያው ዲስክ መንሸራተት ነው፣ ግን የውስጠኛው ፈሳሽ ክፍል ወደ ውጭ መውጣት በማይገባ ቦታ ሲገኝ ዲስኩ ተንሸራተተ ይባላል። ግን ማወቅ ያለብን እንግዲህ የጀርባ ህመም የሚመጣው ሁልጊዜ በዲስክ መንሸራተት ብቻ አለመሆኑን ደግሞ መገንዘብ ያስፈልጋል። ሌሎች ምክንያቶችም ስላሉ ጡንቻው አለ፣ የጡንቻው ሽፋን fascia አለ፣ ጅማቶች አሉ፣ እንዲሁም ደግሞ ነርቮች አሉ። እነሱንም በተለያየ ምክንያት ጉዳት ላይ ሲደርሱ ዞሮ ዞሮ ለበሽተኛው የሚሰማው የጀርባ ህመም ነው የሚሆነው። ስለዚህ ሁልጊዜ የጀርባ ህመም የሚባለው የዲስክ መንሸራተት ከሚለው ጋር እንዳይገናኝ። ሰዎች ያው እድሜያቸው ከ25 ዓመት በኋላ ካለፈ በኋላ የሰውነታቸው የተለያየ ክፍል መጎዳትና መጠገን ስርዓት ውስጥ ይገባል። እንደሚታወቀው የእግራችንም አጥንት ሊሆን ይችላል፣ የመርገጫችን የጉልበታችንም የመርገጫችንም አጥንት እንደሚያልቀው ሁሉ የጀርባችንም እንደዚያ ያደርጋል። ስለዚህ በዚህ ሂደት የተወሰነ ደረጃ የዲስክ ማፈንገጥ፣ መንሸራተት እንኳን ባይሆን ማፈንገጥ፣ እንደዚህ ነገሮች ሊኖሩ ይችላሉ። እንደገና የላይኛውን ሽፋን መሳሳት ሊኖር ይችላል። አሁን ይሄ ሁሉም ይሄ ህመም ያላቸው ዲስክ ማፈንገጥ ወይም ደግሞ መንሸራተት ያላቸው ሰዎች በሙሉ ህመምተኛ አይሆኑም። ስለዚህ ይሄንም ምንድነው እንግዲህ በባህሪው የነርቮች የሚወጡበት ክፍል አለ። ዋናው አከርካሪያችን የሚያልፍበት የ spinal cord ህብለ ሰረሰር የሚያልፍበት፣ ከዛም ከህብለ ሰረሰሩ የሚወጡ ነርቮች የሚያልፉበት ቀዳዳዎች አሉ። እነሱ ቀዳዳዎች በተፈጥሮ ስንወለድም ሊሆን ይችላል። እንደው አንዳንዴ ከቤተሰብ የምንወስደው ሁኔታ ይኖራል። እሱ ጠበብ ብሎ ሲገኝ ያ የዲስክ ማፈንገጥ ወይም መንሸራተት ያችው የጠበበችውን ክፍል ሲያጠባት ነርቡን ይጫነውና ህመም ይሆናል እንጂ ሁሉም ሰው የዲስክ መንሸራተት ወይም ማፈንገጥ ያለው ሰው በሙሉ ህመምተኛ ነው ማለት አይደለም። እንደው በአጋጣሚ የጀርባቸውን አጥንት ወይም ደግሞ ነርቡን በተለያየ የምርመራ ሲታዩ ያ ነገር አለ ማለት ህመማቸው ህመምተኛ ናቸው ማለት አይደለም። ስለዚህ ምልክቱ ሰውየው የሚያሳየው ወይም ሴትዮዋ የምታሳየው ምልክት ከዛ ከተፈጠረው ጋር ግንኙነት ሲኖረው በሐኪም ተመርምሮ ሲታይ ነው እንጂ ህመም ነው የምትለው እንደው ስለተገኘ ብቻ። ይሄ የ normal የሰው ልጅ ቆመን በመሄዳችን የከፈልነው ነገር የምንከፍለው ነገር ነው ማለት ይቻላል፣ ዲስክ ማፈንገጥና መንሸራተት። ስለዚህ እሱ አለ ማለት ህመም ነው ማለት ብሎ መውሰድ አይቻልም። እንደውም በአብዛኛው ስሜት ሳይኖራቸው ሰዎች ኖሮ ኖሮ በሌላ ምክንያት ሁሉ ሊሞቱ እንደሚችሉ መገንዘብ ያስፈልጋል።
የሰዎች የአፈጣጠር ሁኔታ ይለያያል። እንደየቤተሰባቸው እንደየዝርያቸው እንደዚህ ይለያያል። ስለዚህ ያ ነገር በመጥበቡ ምክንያት ለዚህ ለጀርባ ህመም የመጋለጥ ሁኔታ አለ ማለት ነው። ስለዚህ ዲስኩ በሚንሸራተት ጊዜ ወይም በሚያፈነግጥ ጊዜ ነርቮቹን የመጫን እድሉ ስለሚሰፋ ህመም ይሆንባቸዋል። እንደዛ ነው ህመሙ የሚከሰተው እና ብቻውን አይደለም ማለት ነው። መጋለጥም አለ በባህሪው ማለት ነው። ስለዚህ አንዳንድ ጊዜ መጋለጥ እንኳን ባይኖር በከፍተኛ ሁኔታ ያቺ ነርቮቹ የሚወጡበት በጣም ጠባብ ስለሆነ በከፍተኛ ሁኔታ በሚያፈነግጥና በሚንሸራተት ጊዜ ልክ ነው ያችን ቀዳዳዋን ያጠባታል። ያም ህመም ሆኖ ወደ ሕክምና የሚፈልግ ሆኖ ይገኛል እንጂ የሁለቱ መገናኘት ብዙ ጊዜ ያቺ ጠቦ መፈጠር እና ደግሞ የዚህ መንሸራተት ሁኔታዎች ሲገናኙ ሁለቱ በሽታ እንዲሆን ያደርገዋል የዲስክ መንሸራተትን። እና እንዳልነው ቅድም ዲስክ ብቻውን ሲንሸራተትም ህመም በተለይ ብዙ ያልበዛ ማፈንገጥ ሲኖሩ ህመሞች ላይሆኑ ይችላሉ። በዋናነት ከጊዜ በኋላ የጀርባችንን ሁኔታ በአግባቡ ሳንጠቀምበት ስንቀር፣ ጉዳት እንዲደርስበት ስናደርግ በዕለት ተዕለት ኑሯችን እኮ ማለት እኮ ነው። ይሄ ሲሆን ያ የዲስኩ እንትን መንሸራተት ይከሰታል። እንደው በዝርዝር ለማየት ለምሳሌ የስራ ሁኔታ፣ ለምሳሌ አሁን በስራ ቦታ ላይ ለረጅም ጊዜ ቁጭ ብሎ የሚሰሩ ሰዎች፣ ቁጭ ብሎ መስራት እንደው ብቻውን ህመም አይሆንም፣ ግን አቋምን በደንብ ቀጥ ብሎ ሳይቀመጡ በተጣመመ ሁኔታ መቀመጥ፣ ህመም የተሰማ ችላ ብሎ በተለይ አሁን ላፕቶፖች እንደዚህ ለረጅም ሰዓት አጎንብሶ መጠቀም፣ ተኝቶ ሶፋ ላይም እንደዚህ ተኝቶ ቴሌቪዥን የማየት ሁኔታ፣ እንደዚህ የዕለት ተዕለት ኑሯችን። ሌላው እንግዲህ ከበድ ያለ ስራ የሚሰሩ ሰዎችም አሉ። እንግዲህ የሚሸከሙ እንደዚህ አጎንብሰው የሚሰሩ ሰዎች ለዚህ ጫና፣ ለዚህ ለዲስክ መንሸራተት ይፈጠራል። ምክንያቱም ተፈጥሮ የዲስካችን ሁኔታ ቀጥታ መሀል ላይ ጫና ሲደርስበት ምንም አይሆንም፣ መቋቋም አለው። ግን ባጎበጥንና በማይሆን ሁኔታ በሆኑ ቁጥር የሚያርፍበት ጫና ወደ ዳር በሚሆንበት ጊዜ ነው ብዙ ጊዜ የዲስኩ ማርጀትና ያለ ጊዜው እንዲያልቅ እና የሽፋኑ ጠንካራ ያለው ሽፋን እንዳልኩ ወደ ዲስክ መንሸራተት የሚያጋልጠው። ስለዚህ እነዚህ እነዚህ ይመስላሉ። Of course አንዳንድ ጊዜ ወጣት ሰዎች ደግሞ አደጋ፣ በቀጥታ አደጋ፣ መኪና አደጋ ሊሆን ይችላል፣ ሌሎችም አደጋዎች ሊሆን ይችላሉ። እንደሱ ሲደርስባቸው እንደዚሁ የዲስኩ መንሸራተት ሁኔታ ሊያጋጥም ይችላል። ሌሎች እንግዲህ የተለያዩ ተላላፊ የሆኑ በሽታዎች ኢንፌክሽን የምንላቸው እነሱም ያንን አካባቢ ሲያጠቁት ሽፋኑ ጠጠር ያለውን ሽፋን አሳስተው ለዲስክ መንሸራተት ያጋልጣሉ። እምብዛም ግን የሚታዩ አይደሉም። በዋናነት ግን የዕለት ተዕለት ኑሯችን ነው። ጀርባችንን አለማዳመጥ፣ በማይሆን ሁኔታ መቀመጥ፣ ለረጅም ሰዓት መቀመጥ፣ ለረጅም ሰዓት መቆም፣ በማይሆን ሁኔታ መተኛት፣ ስንተኛ ሆነ አተኛኘታችን ራሱ በጣም ጠቀሜታ አለው። እንደዚህ ካደረግን እና ልክ ነው የጀርባ ስፖርት አለመስራት የሚመጣውን ጫና ደግሞ እንዳንቋቋም ያደርጋል። ምክንያቱም ቀጥታ ጡንቻችን መቋቋም ያንን የሚይዝልንን ጡንቻችን በጀርባችን ብናጠነክር ዲስኩ ላይ ቀጥታ ጫና እንዳይደርስበት የሚያደርጋል። እሱን አለመስራት፣ የዕለት ተዕለት ስራ ስፖርት አለመስራትም ይሄም እንደዚህ የመሳሰሉ ምክንያቶች ናቸው። ከ25 ዓመት በኋላ አጥንታችን እየተጎዳ መጠገን ይጀምራል። ይሄ degeneration እንለዋለን። እየተጎዳ መጠገን እየተጎዳ ልክ ነው። ግን እድሜ በገፋ ቁጥር የዚህ ሂደት እየተፋጠነ ይመጣል። ወይም ደግሞ ተጎድቶ የመጠገን አቅም የሰውነታችን አቅም እየቀነሰ ስለሚመጣ የበለጠ ተጋላጭነት እየጨመረ ይመጣል በእድሜ። ስለዚህ ከ55 እስከ 65 በላይ ያሉ ሰዎች በጣም የጀርባ ህመም ይጠቃሉ። ስለዚህ እድሜ ሲገፋ ልክ ነው ተጋላጭነት ነው። ግን ይሄ ማለት ከ25 ዓመት ጀምሮ እንደሚጀምር ደግሞ መገንዘብ ያስፈልጋል። ከዛ ጀምሮ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስንቀመጥ፣ ስንቆም፣ ስንተኛም፣ ከዛ በተረፈ ደግሞ የጀርባ ጡንቻዎችን ማጠንከር ያስፈልጋል። ጫና ሲመጣ እንዲቋቋሙ ማለት ነው። ማንኛውም ሰውነታችን ስፖርት እንደሚያስፈልገው የጀርባ ስፖርት የሚባሉ አሉ፣ ይጠቅማሉ። እነሱ መስራት ያስፈልጋል። እንግዲህ ደረጃዎቹ በተለያየ መልክ ልትከፋፍላቸው ትችላለህ። ለምሳሌ።
ለምሳሌ በጊዜ ሁኔታ ልንከፍለው እንችላለን። በቦታ፣ የተከሰቱበት ቦታ፣ ምክንያቱም የጀርባ አከርካሪያችንን ካየኸው ከዚህ ከጭንቅላታችን መጨረሻው ጀምሮ እስከ መቀመጫችን ድረስ ነው የሚሄደው። ያ በዛ ሁሉ ሊከሰት ይችላል። ሌላው ደግሞ ባመጣው በተከሰተው ጉዳይ፣ ለምሳሌ ነርቭን፣ የታችኛው የእግራችንን ነርቭ ነክቶ የሽንት መቆጣጠራችንን ጎድቶ እንደዚህ የሚያመጡ ከሆነ በዚህም ልትከፋፍል ትችላል። ዝርዝሩ በጊዜ ስንል የመጀመሪያው ያልኩ ለምሳሌ ድንገተኛ ብለን ልንላቸው የምንችለው በእንግሊዝኛ acute የሚባሉት በአንድ ወር ውስጥ ያሉ ህመሞች ከተነሳ አንድ ወር የሆነ ከሆነ ያንን የአንድ ወር ጊዜ ትለዋል። ከ3 ወር በላይ ከሆነ ደግሞ የቆዩ ብለን በመሀል ላይ ያለው የሽግግር ናቸው። እንግዲህ የእንግሊዝኛ ቃል አላቸው፣ ግን በዋናነት ግን ይሄ 3 ወር በኋላ ላይና ከአንድ ወር በታች ያለውን መያዝ ይጠቅማል። በተረፈ ቅድም እንዳልኩ ዝም ብሎ አለ ዲስክ የተንሸራተተ ብቻ ሆኖ እና ዝም ብሎ ጀርባ ወይም የአንገት ህመም ብቻ ሆኖ የቀረ አለ። ከዛ አልፎ ደግሞ የእጅን ወይ የእግርን ነርቮች ከዛ ከአከርካሪ የሚወጡትን ጎድቶ መስነፍ ያመጣ ብለን እንሰይማለን። አንዳንዴ ደግሞ በጣም ድንገተኛ ከመሆኑ የተነሳ ሽንትህን መቆጣጠር ያቃተ አይነት ብለን እንለዋለን። እንግዲህ የሙያ እንትናች ናቸው፣ ግን በዋናነት በጊዜው፣ ምክንያቱም ሕክምናውም የምርመራ ሁኔታም ስለሚለይ በጊዜ እንኳን ከከፈልነው ለአጠቃላይ እውቀት ይሄ በቂ ይመስለኛል። ብዙ ጊዜ የጀርባ ካለ የአንገትም ይኖራል። ሂደቱ አንድ ነው። የኖርክበት አኗኗር ሂደቱ አንድ ነው። ስለዚህ አልተጠነቀቅም ነበር፣ አንገትንም በዛው ልክ አልተጠነቀቅም። ስለዚህ አብሮ የመከሰል ግን ከወገብም የተለየ ቦታም አለው። የታችኛው የወገብ ክፍል የበለጠ አሁን ስናይ አራተኛው አምስተኛው እያልን እንጠራቸዋለን እኛ የጀርባ የታችኛው አራተኛው አምስተኛው lumbar የሚባለው፣ ከዚህ ደግሞ አምስተኛው ስድስተኛው የበለጠ፣ የአንገት ደግሞ cervical አራተኛውና አምስተኛው ስድስተኛውም ጨምሮ እነሱ የተጎዱ የበለጠ ይከሰታሉ። በአደጋ ሲሆን ምናምን ሌላ ቦታም ሊሆን ይችላል። ግን በተረፈ ግን በአኗኗር ችግሮች ምክንያት ባለመጠንቀቅ የሚመጡት ጉዳዮች እነዚህ ናቸው ቦታዎቹ በጣም የሚጠቁ። ስለዚህ የአንገትን ነው የሚበልጠው፣ የወገብ ብዙ ጊዜ ተመሳሳይ ናቸው። የመጀመሪያው ምልክት ወገብ ህመም ነው። ይሄ ወገብ ህመም መጣ ሄደት እያለ የሚመጣ አይነቱም ሊለያይ ይችላል። አንዳንዴ ዝም ብሎ ህመም ማመም ሊሆን ይችላል፣ መቃጠልም ሊሆን ይችላል። አንዳንዴ እንቅስቃሴን የሚገድብ ወይ እንቅስቃሴ ስናደርግ የሚያም ሊሆን ይችላል። በዋናነት ይሄ ነው። ከዛ በኋላ ቆይቶ ቆይቶ ይሄን በአግባቡ ጥንቃቄ አድርገን ሕክምና አድርገን ስፖርት ሰርተን ይሄን ማንመልሰው ከሆነ እየጨከነ ሲመጣ ነርቮቹን ይጫናል። በዚህ ምክንያት እንግዲህ እግር ጡንቻዎች መስነፍ፣ ስሜት የእግር ስሜት ማስተላለፍ መቀነስ፣ ከዛም አልፎ ሽንት አንዳንድ ጊዜ እንዲሁም ደግሞ ዳሪ ነገር መቆጣጠር ማቃት ነገሮች እየጨመረ ይመጣል። እነዚህ ናቸው በዋናነት። የአንገትን ካየው በተመሳሳይ ሁኔታ አንገት ህመም ይሆንና ሲል እጅ መስነፍ፣ እጅ ስሜቶች መቀነስ እያለ እንደዚህ አይነት ነገሮች ይጨምራል። የአንገትም ሽንት መቆጣጠር ሊያቅት እንደሚችል ደግሞ መረዳት ያስፈልጋል። አንዳንድ ጊዜ ሽንት መቆጣጠር ከዚህም ነርቮቹ የሚያልፉት ዞሮ ዞሮ በአንገት እና ወርደው በጀርባ ስለሆነ አንገትህም ከተጎዳ የሽንት መቆጣጠር አብሮ ከእጅም ተጨምሮ እግርህም እንዲሁ መስነፍ፣ አንዳንድ ጊዜ ደግሞ ይሄ ግትር ማለት ሊከሰት ይችላል እና እርምጃም ስትሄድ መንገዳገድ፣ ማንደርደር፣ አንዳንዴ ትንሽ እንቅፋት ሲያጋጥምህም የመውደቅ አዝማሚያዎችን ማሳየት፣ እነዚህ በሙሉ የአንገት ዲስክ መንሸራተት ምልክቶች ሊሆኑ ይችላሉ። እንደዚህ እንግዲህ በዋና በቀጥተኛ የሚመጡ ህመሞች ናቸው አይደለም። ግን እነዚህ ሰዎች ስራ በአግባቡ አለመስራታቸው፣ የዕለት ተዕለት ኑሯቸውን ማሸነፍ ሲያቅታቸው ተጨማሪ ስሜቶችም ይመጣሉ። እንግዲህ የመጨነቅ፣ ድብርት ውስጥ መግባት፣ የኢኮኖሚ ችግሮች ወደዛ ሊዳርጉ እንደሚችሉ እና ሌሎችም ደግሞ በነገራችን ላይ እንደዚሁ አንዳንዴ በትዳር ጓደኛቸው ጋር የተለያዩ ነገሮችን ጉዳያቸውን አለማድረግ የሚመጣ ይሄም ጫና ይፈጥራል።
ብዙ ስሜት እና በተለይ በተለይ ደግሞ ስራ በአግባቡ አለመስራት ከፍተኛ ጫና ያመጣል። እንደ ሀገርም ካየው ከፍተኛ ጫና ነው የሚያመጣው። አንድ ሰው በወገብ ህመም ታሞ ስራ ሲቀር የራሱ ብቻ ሳይሆን የሀገርም ኢኮኖሚ እንደሚጎዳ መረዳት ያስፈልጋል። ስለዚህ ብዙ ነው እንትኑ። እንደገና ደግሞ ካየው በሰፊውም ስለሚከሰት የወገብን ሁኔታ በደንብ ተረድቶ መከላከል ብቻ የሀገርን ኢኮኖሚ መታደግ መሆኑንም መገንዘብ ያስፈልጋል። ሰፋ አድርጎ ቢታይ የተሻለ ነው። ግን በግለሰብ ደረጃ መጨነቅ እና ቅድም ካልኳቸው ምልክቶች በተጨማሪ መጨነቅና የበታችነት ስሜት ማግኘት፣ ድብርት የሚለው ሞቅ ብሎም ድብርት መሆን ምናምን እንደዚህ ስሜቶች አብሮ ይከሰታሉ። ምርመራውን ከተመለከትን አንድ የዲስክ ህመም ሕክምናውን ምን ይመስላል ካል የመጀመሪያው ደረጃ በዋናነት ሐኪሙ ቀርቦ በሽተኛውን በማናገር ምልክቶቹ ምን እንደሆኑ መረዳት፣ የአካል ጉዳት የደረሰበት የነርቩ ጉዳት ምን ያህል እንደሆነ መረዳት፣ እነዚህን ያካትታል በዋናነት እንደውም ከሁሉ ከሁሉ በላይ። ከዛ በኋላ አንዳንድ ጊዜ ምርመራዎች ሊያስፈልጉ ይችላሉ እንደየሁኔታው። ለምሳሌ የነርቩ ተጎድቶ መስነፍ ካመጣ ወይም ደግሞ ሽንት መቆጣጠር ካቃተ እንደዚህ አንዳንድ ጊዜ MRI ሊያስፈልግ ይችላል። ግን ሁልጊዜ የጀርባ ህመም ያሉ ህመምተኞች ሰዎች በሙሉ የዲስክ ተብሎ ሲጠረጠር MRI ያስፈልጋል ማለት ግን አይደለም። ከዛ በመለስም ማከም ይቻላል። ምንም ጉዳት ያላመጣ ከሆነ አሁን ብዙ ጊዜ ጥንቃቄ እንዲያደርጉና መድኃኒቶች የተወሰኑ ነገሮች አድርጎ ስፖርት እንዲሰሩ ፊዚዮቴራፒ ማድረግ ሊሻሻል የሚችልበት ሁኔታ አለ። ግን እንዳልኩ MRI አንደኛው ምርመራ ነው ሊደረግ ይችላል። አንዳንዴ ደግሞ ነርቭ የምንመረምርባቸው ሌሎች አሉ። ነርቭ ስራቸውን የሚለካበት እነሱ ይሄ nerve conduction study ይባላሉ። እነሱንም EMG ይባላሉ። እነሱ የምናደርግበት ሁኔታ አለ። ግን የግድ እንትን አይደለም። ልክ ነው። አንዳንድ ጊዜ ደግሞ እነዚህ ተላላፊ የሆኑ ኢንፌክሽኖች ስንጠረጥር ሌሎችም የደም ምርመራዎችም የምናደርግበት ጊዜ አለ። እንደየሁኔታው ነው ማለት ነው። የጀርባ ህመምን ማከም ይቻላል? መዳን ይችላል? አዎ ነው መልሱ። ምንድን ነው? እንደውም ጭራሽ እኮ በነገራችን ላይ እንደው አሁን እኛ እዚህ ከተማ ስለሆንን ሰዎች የታመሙ ወደ ሐኪም ቤትም ሲመጡ ብዙም ጥያቄው ስላለ ወደ ሚዲያም የደረሰ ነገር ነው እንጂ ገበሬው እኮ በብዛት ጀርባቸውን ታመው ሐኪም ቤት ሳይመጡ እንደሚሻላቸው መገንዘብ ያስፈልጋል። ለምሳሌ 100 ሰዎች የጀርባ ህመም ቢያማቸው 90ው፣ ይሄ 90 ብዙ ጊዜ ይደጋገማል በጀርባ ህመም ላይ፣ 90ው ሰዎች ይድናሉ እኮ ሳይታከሙ። ቀለል ያለ ነው ማለት ነው። ስለዚህ ሐኪም ጋር ከሄዱ ደግሞ በተለይ የመዳን ነገሩ ቶሎ ይፈጥናል ለማለት ነው። ይሻላቸዋል ቶሎ ምናምን። ግን በዋናነት የጀርባ ህመም ተመላልሶ የመምጣት ባህሪ ስላለው እንዳይመጣ ማድረግ የሚችለው ህመምተኛው ነው በሚያደርጋቸው ጥንቃቄዎች፣ ስፖርት ሁልጊዜ በመስራት፣ የጀርባ ጥንካሬ፣ የጀርባን ጡንቻዎችን በማጠንከር፣ አቀማመጡን በማስተካከል፣ ቢሮ በተለይ ኮምፒውተር ላይ የሚሰሩ ሰዎች አቀማመጣቸውን በማስተካከል፣ ስፖርቱን በመስራት እንዳልኩ ማስተካከልና ማከም ይቻላል። ዲስኩም ተንሸራቶ በነገራችን ላይ ያለው ጥናት የሚያመለክተው ዲስኩም የመመለስ እድል እንዳለው መረዳት ያስፈልጋል። አንዳንድ ጊዜ ምንድነው ዲስክ አለ ተብያለሁ ይላሉ ህመምተኞች። ግን ጥንቃቄ እስካደረጉ ድረስ ዲስክ የመመለስም፣ ምክንያቱም ሰውነታችን ራሱ ዲስክ የተንሸራተውን ነገር እንዲጠግግ የሚያደርግበትም ስርዓት አለው፣ ሊያድነው ይችላል። ይህንን መረዳት ያስፈልጋል። ስለዚህ ይድናል፣ ይታከማል። ነርቭ ህመም፣ የጀርባ ህመም ወይም የዲስክ እንደምንለው የአንገትም ይሆናል የወገብ ይሻላል፣ ይድናል። ግን አንዳንድ ጊዜ ነርቭ በባህሪው ተጭኖት፣ የሆነ ነገር ተጭኖት፣ ዲስክም ጨምሮ ማለት ነው፣ ተጭኖት ያ የተጫነውን ነገር ቶሎ ካላስወገድከው ጊዜ ከወሰደ በማያዳግም ሁኔታ ወይም በማይሽር ሁኔታ ነርቩ ሊሞት ይችላል። ይሄ ይከሰታል። ስለዚህ ብዙ ጊዜ የምናየው ገና ሲደረስበት እንደው በ3 ሳምንት ውስጥ ምናምን ነርቩን ተጭኖት ካገኘኸው ቢሰራ የመመለስ እድል አለው። ብዙ ጊዜ ከቆየ ግን በኋላ ልክ ጥፍር ይሆናል እኮ፣ ነርቭም ጥፍር ይሆናል፣ የሞተ ነገር ይሆንና መመለስ እንደዚህ አይነት ነገር ግን ብዙ ሰዎች ደግሞ እንደሚድኑ መረዳት ያስፈልጋል። ግን ሐኪም ቤት አሁን ቶሎ ብሎ ሳይደረስ በሽተኞች ህመምተኞቹም የሆነ ነገር ይደረግ ሲባል፣ ሕክምናው የተሻለ ደግሞ ወደ surgery እንደዚህ ነገር ሲባል የማመንታትም ሁኔታ ስላለ ላይመለስ የሚችልበትም ሁኔታ ልክ ነው። ስለዚህ ይድናል ቶሎ በአግባቡ ግን ቶሎ ብሎ ሐኪም ጋር ተማክሮ ነርቩ ለረጅም ጊዜ ያ ነገር ተጭኖት ሳይቆይ በዘለቄታው ሳይሞት ሕክምና ከተደረገ ይድናል። እንደውም በነገራችን ላይ ቀላል ከሚባለው የሕክምና የነርቭ ሕክምና የጀርባ ሕክምና ነው። የጀርባ ህመም ብቻውን ከሆነ እና ወደ እግር የሚሄድ ህመም ከሌለ የመጀመሪያው ነገር ማድረግ ያለበት ሰው ራሱ ስፖርት መስራት አለበት። ልክ ነው። አንዳንዴ ህመምተኞች ስንነግራቸው የሚሉን ነገር ህመሙ ይባባስብኛል ይላል ስፖርት ስሰራ። ነገር ግን ሳይንስ የሚያሳየው ስፖርት በሰሩ ቁጥር ህመሙ እንደሚሻል። ብዙ ጊዜ ተባባሰብኝ የምጠረጥረውና አንዳንድ በሽተኞች የምንረዳው በኃይለኛው የታባ አድንሃለሁ ብሎ በረጅም ሰዓት መስራት ያስፈልጋል። ልክ ህመሙ እስከሚችሉት ድረስ የተወሰነ እየሰሩ ራሳቸውን የጀርባ ህመም ብዙ እንትኖች አሉ። ዘመኑ ጥሩ ነው። ዩቲዩብ ላይም አለ። አንደኛውን መርጦ ማለት ናቸው። መቼም የጀርባ ህመም ስፖርት የሚባሉት አንዱ መርጦ እሷኑ ራሱን ደጋግሞ ሁልጊዜ መስራት በዚህ ሊሻሻል እንደሚችል ሳይመጡ ሐኪም ቤት ማለት ነው። ስለዚህ ጊዜያቸውን ይቆጥባሉ፣ ወጪም ይቀንሳሉ። ስለዚህ በጤና ተቋማቶች የሚመጣው መጨናነቅ በዚህ ይቀንሳል። ስለዚህ ይሄ እነዚህ አይነት በሽተኞች የመጀመሪያው መስራት፣ ከወር በኋላ ከቆየስ ቅድም እንዳልነው አሁን ሐኪም ቤት መሄድ አለባቸው፣ ጤና ማለት እነዚህ ሰዎች ማለት ነው። በተረፈ ሌሎቹ የጀርባ ህመም የሚያማቸው ወይም አንገት ይሆናል። በነገራችን ላይ ወደ እጅ የሚመጣ አይነት ውርር የሚያደርጋቸው፣ መቃጠል፣ መደንዘዝ የሚመጣባቸው፣ መስነፍ ያላቸው፣ ሽንት መቆጣጠር ያቃታቸው እነሱ ቀጥታ ወደ ሌላ መሞከር የለባቸው። ወደ ሐኪም ቤት መጥተው ባለሙያ ማማከር ይመከራል። በተረፈ ግን መከላከል ያልከው ነገር ነው በዋናነት እሱ ላይ ትኩረት ብናደርግ፣ ማንኛውም ሰው እድሜው ከ25 ዓመት በኋላ ከቆየ ሰው ሁሉም የጀርባ ህመም ስፖርት፣ ማንኛውም ስፖርትን እንዳለ ሆኖ ለሌሎች ለልብም ለምን ይጠቅማሉ ስፖርቶች፣ ስፖርት መስራት ያስፈልጋል። ግን በተለይ ደግሞ የጀርባን ጡንቻዎች የሚያጠነክሩ ስፖርቶች ማንኛውም ይሆናል። አሁንም ያው ዩቲዩብ ላይ ያለ አንዳንድ ፊዚዮቴራፒ የሚሰጥባቸው የታተሙ የሚሰጡ ማለት እነሱ ደጋግሞ አንደኛውን መርጦ መስራት ያስፈልጋል። በእንደዚህ ውስጥ ቢያልፍ አንድ ሰው ሐኪም ቤት አይመጣም። ሁሌ የምመክረው መከላከሉ ላይ ነው። ስለዚህ ይሄ ብቻ ሳይሆን ስፖርት አቀማመጥንም ማስተካከል አለበት ማለት እኮ ነው አይደለም? ስለዚህ ኮምፒውተር ላይ የሚሰሩ ቀጥ ብሎ መቀመጥ፣ ይሄ ዝርፍጥ ብሎ መቀመጥ የለበትም። ቀጥ ብሎ መቀመጥ ያስፈልጋል። ሰውነትን ማዳመጥ፣ ጀርባ ትንሽ ነገር ሲሰማ የተወሰነች 5 ደቂቃም ሆነ 2 ደቂቃ ተነስቶ ሰውነቱን stretch አድርጎ መመለስ ያስፈልጋል። እያመመው እዛው ጋር መቀጠል የለበትም። እንደውም የሚባለው ከ2 ሰዓት በላይ አንድ ሰው አንድ ቦታ ላይ ለረጅም ሰዓት መቀመጥ የለበትም። ዘና ብሎ ቀና ብሎ stretch አድርጎ እንደገና መቀመጥ ያስፈልጋል። እንዲህ ከተደረገ በአብዛኛው የሚመጡትን የጀርባ ህመሞች መከላከል ይቻላል። ምንን ጨምሮ? የዲስክ መንሸራተትን ጨምሮ። ምክንያቱም የጀርባ ህመም እንዳልኩ ጡንቻ መወጠርም፣ ፋሻው መወጠርም፣ ጅማቶች መወጠርም፣ እንደገና ደግሞ እነዚህ መገጣጠሚያ ራሳቸው የጀርባ አጥንቶቻችን የሚገጣጠሙበት መገጣጠሚያም አለው። እሱን ጭምር ነው እኮ የጀርባ ህመም የሚመጣው። እሱንም ጭምር መከላከል ይቻላል። ስለዚህ እንደዚህ ቢሆን የዕለት ተዕለት ስፖርት መስራት ያስፈልጋል። ከዛ ደግሞ በአኗኗር ሁኔታ ራስን ማስተካከል፣ ለረጅም ጊዜ በማይሆን ሁኔታ መቀመጥ አያስፈልግም። Stretch ማድረግ ያስፈልጋል። ለረጅም ጊዜ በማይሆን ሁኔታ መተኛት አያስፈልግም። ሲተኛም አንድ እግርን አንደኛውን አጥፎ በጎን ይመከራል። የታችኛውን ዘርግቶ የላይኛውን አጥፎ፣ በቀኝም ከሆነ እንደዛው በገልብጦ የላይኛውን እግር አጥፎ ቢተኛ ጥሩ ነው። እነዚህ ነገሮች ጥንቃቄ ከተደረገ ብዙ ሰዎች ወደ ሐኪም ቤት ሳይመጡ መከላከል ይቻላል። ከመጣም በኋላ ማዳን ይቻላል ማለት ነው። ቅድም እንደነገርኩ ግን እነዛ ምልክቶች ካሉ የነርቭ መጎዳት ስሜት፣ መንዘር፣ መደንዘዝ፣ ሽንት መቆጣጠር፣ መስነፍ ካለ እንደውም በቶሎ ወደ ሐኪም ቤት መሄድ ያስፈልጋል። ጥናቶች በዚህ ረገድ የተወሰኑ ናቸው። ግን ይሄ እንደው ከዚህ አመጋገብ ሁኔታ ጋር የጀርባ ህመም ይጋለጣሉ የሚል የለም። ግን አንዳንድ ጊዜ እነዚያ ነገሮች ያሉት ሰውነታቸውን ላያዳምጡ ይችላሉ። የተለያየ አቀማመጥ ጥንቃቄ ላያደርጉ ይችላሉ። በዛው ልክ ህመም ሊኖራቸው ይችላል። እንደው ከአመጋገብማ ጨርሶ የለም።
አሁን ለምሳሌ ቅባት፣ አንዳንድ ዘይት፣ እንደውም አንድ ቆየት ብሏል እንጂ ከዚህ በፊት የሰማነው ነገር አለ። ዘይት የተወሰነ ዘይት በመብላት ወገቤን አመመኝ። ምንም ሳይንሳዊ አይደለም፣ ሳይንሳዊ አይደለም እሱ። የመጨረሻ እንደው ለማስተላለፍ የምፈልገው ነገር ሁሉም የጀርባ ህመም የሚታከሙ ናቸው። መከላከልም ይቻላል። ሲታከምም መከላከልን ብዙ ጊዜ ከሐኪሙ ይልቅ ህመምተኛው ጋር ነው ያለው። መከላከልን ጨምሮ ዕለት ተዕለት እሱ ጋር ነው እኮ ያለው ጀርባ አይደል? ስለዚህ ጥንቃቄ ማድረግ ያስፈልጋል። እንዲህ ካደረግን ብዙ ነው ወጪው፣ ብዙ ነው። በነገራችን ላይ የጀርባ ሕክምና እንደዚህ በዋዛ አይደለም። ስለዚህ እሱን መቀነስ፣ ስለዚህ ሰው የራሱን አካል ኃላፊነት መውሰድ አለበት። ጥንቃቄ ማድረግ አለበት። ስፖርት አዘውትሮ እንደው ሌላው ቢያቅተው የጀርባ ህመም ስፖርትን ከመኝታ ወርዶ እኮ ወደ መታጠቢያ ሳይገባ እዛው መኝታ ቤት ውስጥ በእግር መርገጫው ላይ መስራት ይችላል። ስለዚህ ጤነኛ ይሆናል። እንደዚህ ስለዚህ መከላከል ይቻላል፣ መታከም ይቻላል። ነገር ግን ሰውየው ወይም ሴትየዋ ዋና ኃላፊነት መውሰድ እንዳለባቸው። ስለዚህ ይህ እንዲህ ካደረጉ ብዙ ጊዜ የሚያጋጥመኝ መድኃኒት የመፈለግ አዝማሚያ እናያለን። ስናክማቸው ምክሮቹን እንደዚህ ስነግራቸው መድኃኒት ታዲያ የለኝም፣ no፣ መድኃኒት አይደለም ዋናው የጀርባ ህመም ሕክምና፣ ሰውየው የሚያደርጋቸው ስፖርቶችና ጥንቃቄዎች ናቸው። ይህንን ለማስተላለፍ ፈልጋለሁ።